አሰላሙ አለይኩም ወራህመቱላሂ ወበረካቱህ።
ይሄ ተመልከቱ አፈሩ። ይሄን አፈር ነው ስንቀልድበት የኖርነው።
ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ፣ እንደምን ቆያችሁኝ እያልኩኝ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት የኢትዮጵያ እየሰራች ታወራለች፣ እኛ ሞተናል ይላል የግብፁ ሚዲያ።
ይሄን አፈር ነው በረሃ ብለን ስንተው የነበረው እና ይሄ ወደ ልማት መቀየር ከሁላችን ይጠበቃል።
እና የግብፁ ሚዲያ በእርስ በርሳቸው የሲሲ አካሄድ ከዚህ በፊት የአብዱልፈታህ አልቡርሃን አካሄድ ምን ያህል በጣም የግፊት የሆነና እኛን ለመጫን ያህል የተለያዩ ድራማዎችን ሲሰራ እውነት መስሏቸው ብዙ ነገር ሲጠብቁ የነበሩት ተቃዋሚዎች ተስፋ ቆርጠው በአሁኑ ሰዓት የኢትዮጵያን ነገር መዘገብ ብቻ ሆኗል ስራቸው። ኢትዮጵያ ተርባይን አመጣች፣ ኢትዮጵያ ይሄን አመረተች፣ ኢትዮጵያ እንደዚህ ሰራች፣ ኢትዮጵያ እንዲጠጣች በላች። ከዛ አብዱልፈታህ ሲሲና ሌሎቹ ግን ምንም አልሰሩም ብለው በፊት አንድ ሆነው በጋራ ሲወጉን የነበሩ ሰዎች አሁን ግን በሀሳብ እርስ በርስ የተጣረሱ፣ ምናልባትም የአብዱልፈታህ ሲሲ ወንበር በአሁኑ ሰዓት በጣም ኃይለኛ ንቅናቄ ውስጥ ነው ያለው። አደብ ካጣ ደግሞ እንዲነቀል እንመኛለን። እንግዲህ አላህ አደብ ይስጠው። ለማንኛውም ዛሬ በአረብኛ ፕሮግራሜ ላይ በጣም መርቅኜ በኢትዮጵያ የሶማሌ ክልል አካባቢ ባመረተችው የስንዴ ብዛት እና ሌሎችም ነገሮች ላይ በጣም እና የሰላም መስፈን አልሸባብን እንደዚህ በቅርቡ ቀንዱን ሰብራ ከዛ በኋላ ደግሞ ስንዴን የመሰለ ነገር በዚህ አይነት መልኩ በአሁኑ ሰዓት ኡክራኒያ፣ ሩሲያ፣ ዓለምን በአጠቃላይ ያናጋ የሆነው ይህ ትልቅ ጉዳይ በኢትዮጵያ ግን በጣም በሚገርም መልኩ ከልማት ጋር የተያያዘ አካሄዳችን በጣም የሚያስደስት መሆኑን ስላየሁኝ ያንን ለአረቦቹ እያስረዳሁኝ ከዛ በኋላ እኛን በብሔር የብሔር ጦርነት ምናምን ብላችሁ እንዳታስቡ። የኔ ሚስት አንዳንዴ ኦሮሞ ትሆናለች፣ የልጄ ባል አንዳንዴ ትግሬ ይሆናል። ስለዚህ እርስ በርስ ውስብስብ ያልንን ቦረና ተነቅላ ወሎ ገብታለች። የኦሮሞ ሰዎች ወደ ወሎ አካባቢ ሄደው የራሳቸውን ስም ጠርተውባት አማራ ክልል ውስጥ ቦረና ብለው የሚኖሩና ከአማራው ጋር ተቀላቅለው አንድ ላይ ደማቸው እዛው ተላውሶ አማራና ኦሮሞ የተቀላቀለባት ሀገር ናት። ራያ ብትሄድ ትግርኛ፣ ኦሮምኛ፣ አማርኛ የሚናገር ህብረተሰብ ያለባት ቅይጥ የሆነች ሀገር ናት። ወደ ኦሮሞ ክልል ወለጋ ምንም ስትሄድ ከአማራ አካባቢ ፈልሶ በድርቅ ጊዜ እዛ የሰፈረው የሆነው ሰው ከዛ ካለው የኦሮሞ ህብረተሰብ ጋር ተጋብቶ ተዛምዶ ተጋምዶ የሚኖር ህብረተሰብ ነው። ስለዚህ አልሐርቡ አልአህልየ ይሄ ምንድነው የብሔር ብሔር ጦርነት ብላችሁ የምታስቡት እኛ ሀገር አይደገምም፣ የለም። ስለዚህ አታስቡት። ከዚህ በኋላ እስካሁን የምትረብሹን ትንንሽ ማፊያዎችን እየያዛችሁ ጥግ ጥግ ያሉትን ደግሞ ሀገሮች እያሳመጻችሁ በፊት የምታደርጉት ነገር ነበር። አሁን ግን ታርቀን እርስ በርስ በፖለቲካም እንደው ከዚህ በኋላ በጠረጴዛ እንምጣ ብለናል። የተወሰኑ ማፊያዎች አሁንም አሉ፣ ይቀጥላሉ። ግን ማፊያዎችን በጋራ ቀንድ ቀንዳቸውን እያልን ኢንሻአላህ ሀገራችን እያለማን ነውና እረፍት ስጡን። ክርስቲያን ሙስሊም እያላችሁ የምትበጠብጡን ከሆነ ሙስሊም ምን ያህል እንዳለ ወቁ፣ ክርስቲያንም ምን ያህል እንዳለ ወቁ። ስለዚህ በሁሉም አያስኬዳችሁም። አብረን ያደግነው አብረን ነው የኖርነው እያልኩኝ ነበርና ምርቅን ብዬ በአረብኛ ጥፍት አልኩባችሁና ሰዓቴን አንድ ሰዓት በአረብኛ በዚህ ጉዳይ ላይ ያወራው ነበርና ይቅርታ ጠይቃለሁኝ። አሁንም በጣም ብዙ ወንድሞች ምናልባትም ፕሮግራም የለም ብለው ቀርተው ሊሆን ስለሚችል ብዙዎቻችን እባካችሁ share በማድረግ subscribe በማድረግ ፕሮግራማችንን በዚህ ሁኔታ እንጀምር እያልኩኝ ፈታ ዘና ብለን አሁንም በአረቦቹ ልንስቅ ነው ማለት ነው። አረቦቹ አሁንም ቀጥል እያሉ ዶክተር አብይ እንዲህ አለ፣ ኢትዮጵያ እንዲሰራች፣ ኢትዮጵያ መብራት አወጣች እያሉ የእኛን ዜና እየዘገቡ ነው። ለቅሷቸው ቀጥሏል። እስኪ ከለቅሶቻቸው አንዱን ዛሬ ላሰማችሁ። እሺ።
የዛሬው አልቃሻ ወይም የዛሬው አለቃቃሽ አንዱ ጣቢያ አሸርቅ የሚባለው ጣቢያ ሲሆን እነሆ እዚህ ጋር ፊት ለፊት እንደምታዩት ነው። እስኪ እንስማቸው።
لا والله لا كلام كبير ولا كلام صغير، ما عادش لنا اي
لا كلام صغير ولا كلام كبير ይላል። በቃ እርስ በርስ ምን ትልቅ ትንሽ ንግግር አለው ምናምን፣ ይሄ ያመለጠ ነው ይመስለኝ ንግግሩ።
رد فعل. هناك موات كامل في مصر يا أحمد.
ምንም ትንሽም ወሬ የለ ትልቅም ወሬ የለም። ግብጽ በሙሉ ሞታለች ይለናል። ግብጽ እንዳለ ህዝቡ፣ ፖለቲከኛው፣ መንግስቱ ጭምር ሞቷል። ምንም በቃ ጸጥ ብሏል። አሁን የምታወራው ኢትዮጵያ ናት ይላል። Okay ቀጥል።
فيما ان الجانب الاثيوبي كل يوم حضرتك
ነገር ግን ኢትዮጵያ በየቀኑ አለ በየቀኑ መግለጫ አላት። ይሄን ሰራው፣ ይሄን አመጣው፣ ይሄን አወጣው፣ ይሄን አረኩኝ እያለች ኢትዮጵያ ናት አሁን መግለጫ በመስጠት ላይ ያለችው። የኛ መግለጫ ጸጥ ብሏል ይላል ወንድማችን።
النهارده الخارجية الاثيوبيه بتدي تصريحات، إن أبي أحمد رئيس الوزراء تصريحات.
አሁን የኢትዮጵያ የውጭ ጉዳይ ሚኒስትር መግለጫ ይሰጥና ትንሽ ቆይቶ ደግሞ ዶክተር አብይ ብቅ ይልና ደግሞ መግለጫ ይሰጣል እያለ ይቀጥላል።
كل الأجهزة والإعلام هناك شغالة
በቃ ሁሉም የኢትዮጵያ ሚዲያው፣ የኢትዮጵያ የተለያዩ የመስሪያ ቤት አካሎች መግለጫ በመግለጫ ሆነዋል። ይሄን እናደረግን፣ ይሄን እናደረግን እያሉ ይነግሩናል፣ ያደርቁናል ይለናል።
تصريحات، وانت المدار، الجانب المدار،
ነገር ግን አንተ የተጎዳኸው ግብጽ ሰው፣ የግብጽ ኃይል፣ አንተ ደግሞ
المعتدى عليك اللي
አንተ ድንበር የታለፈብህ
هم اعتدوا على مياهك
ያንተን ውሃ የወሰዱብህ። አይገርሙም? ግን እኔ ድርቀታቸው በጣም ነው የሚገርመኝ። ማለት ያንተን ውሃ የወሰዱብህ ሲሉ ማለት የጋራ ውሃችንን እንኳን ወሰዱብን ቢሉ ትንሽ እንኳን እንደው ሰማቸው ነበር። ግን no፣ ያንተን ውሃ هذا مياهك يعني كأنه هذا لهم هذه الأنهار تجري من تحت እንደሚሉት በፊት ፊርዓውኖቹ ይሄ ውሃ ከስር የኔ ነበር ብለው እንደሚያወሩት።
واللي هتعطش وتعطش شعب كامل
አንተ ትራባለህ፣ ትጠማለህ፣ ህዝብ በሙሉ ሊያስጠሙ ይኸው ready ሆነው
وارض تبور
መሬትህ ይደርቃል
وفلاحين 25 مليون على الأقل النهارده يضيعوا.
አሁን ላይ 25 ሚሊዮን ህዝብ ከግብጽ ይጠፋሉ ወይም ደግሞ በቃ ስራ አይኖራቸውም፣ ምንም በቃ ኑሯቸው miserable ይሆናል ወይም ብልሽትሽት ይላል።
عندك نظام اتخذ وسيلة إيه؟
ነገር ግን ይህ ስርዓት አሁን ያለው መንግስት ይኸው አሁን ጸጥታን መርጧል ወይም የያዘው አሁን የያዘው ወይም የተያያዘው የሆነው ፖለቲካ ምንድነው?
الدخول داخل النفق
ጥልቅ ብሎ የራሱ ዋሻ ውስጥ ተደብቆ ሲያበቃ የራሱ የሆነ ጉድጓድ ቆፍሮ ቁጭ ብሎ ዝም ብሏል።
أو داخل الجحر واسكت واعمل نفسك إيه؟ ميت.
ራስን እንደ ሞተ ሰው ቁጠር፣ የሞተ ሰው ምሰል ብሏል።
نائب وزير خارجية
የኢትዮጵያ no የግብጽ የውጭ ጉዳይ ሚኒስትር ምክትሉ
يقول بشكل رسمي
በግልጽ ምን ይለናል?
خلاص إحنا ملينا الملء الثالث.
ሶስተኛ ሙሊት ተሞላ ይለናል። ይቅርታ፣ የኢትዮጵያ የውጭ ጉዳይ ሚኒስትር ወይም የውጭ ጉዳይ ሚኒስትር ቃል አቀባዩ ለማለት ፈልጎ ይመስለኛል፣ ወይም ምክትሉ። Okay።
22 مليار متر مكعب.
እንደገና የሞላ ነው 22 ቢሊዮን ሜትር ኪዩብ ነው።
يوم يطلع الاعلام المصري الأستاذ الدكتور عباس شراوي يقول لا لا لا
ነገር ግን የኛ የግብጽ ምሁር ነኝ ባይ በግብጽ ተሹሞ ያለ አንድ የጂኦሎጂ ተማሪ ነኝ ምንድን የጂኦሎጂ ተማሪ ነኝ የሚባለው ወይም አስተማሪ ነኝ የሚባለው አባስ ሸራቂ ከመንግስት ተወክሎ እሱ ደግሞ ምን ይለናል? No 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 no፣ የሞሉት 17 ነው ይለናል። አራት ቀነሰ ነው አምስት ነው የቀነሰው። ከ22 17 ካረገው ምንድነው 5 ቢሊዮን ሜትር ኪዩብ አለ። ለነገሩ 5 ቢሊዮን ሜትር ኪዩብ ማለት ቱሽካ ግድብ ማለት ነው። Already 6 ቢሊዮን ሜትር ኪዩብ ትንሽ አይደለም። Okay።
لا ما تقولش كده.
አይ እንደዚህ እንዳትሉ ነግራቸዋለሁ ይላል አለ። በፍጹም እየሄደ እንትኖቹን በሙሉ በፍጹም ኢትዮጵያ 22 ሞላች ምናምን የሚለውን ማስተጋባት የለብንም እያለ ያስተባብላል አለ።
انت cute وجميل.
ና አንተ ዝም ብትል ይሻላል።
انت لعلمك انت مش واخد بالك، انت حجزت بس 13 مليار متر
No, አሁን በአሁን የገደቡት 17 ወይም 13 ቢሊዮን ሜትር ኪዩብ ብቻ ነው ብላችሁ አውሩ ይላል።
مكعب مش 22.
አይደለም 22 ቢሊዮን ሜትር ኪዩብ አይደለም በፍጹም ብለው ያስተባብላሉ። ይሄን ነው የተያያዙት። አሁን አስቡት፣ በፊት ወላሂ እኔ ያው እከታተል ነበር፣ ሁላችንም አብረን ነው የምንከታተለው። ተቃዋሚውም ያስቀናኝ ነበረ። እንደዚህ ነው ተቃዋሚ መሆን ያለብን፣ ተቃዋሚ ከሆን አይቀር እያልኩ ነበር። ማለት መንግስት ጥሩ ነገር ሲሰራ ወይም ደግሞ መንግስት የሆነ ሌላ አገር ላይ ተቃራኒ የሆኑ በደንብ ሲቆም አብረው ነበር ቁም ብለው የሚሄዱት የነበረው። የጠላትህ ጠላቴ ወይም የጠላቴ ጠላት የጠላቴ ጠላት ወዳጄ ነው እንደሚባለው ማለት ነው። በዛ መልኩ ነበር የሚሄዱት መጀመሪያ ግብጾች። ተቃዋሚውም ውስጥ ያለውም አንድ ላይ ሆኖ ነበር የሚወቅጠን እኛን። አሁን ግን no፣ ተቃዋሚዎቹ ቁጭ ብለው ይተቹልናል እነዛን ሰዎች። አይ እንደዚህ አይደለም ትላላችሁ፣ ኢትዮጵያን እንደዚህ እንደዚህ ትላላችሁ። ግን
يعني الطرف الاثيوبي بنفسه يعترف ويقر
ኢትዮጵያ የራሱን ራሱ እያመነ በራሱ ውሃ ይህንን ያስኩኝ እያለ መደበቅ ሲችል ይላል። ስሙት።
ان احنا خلاص ملينا الملء الثالث.
ራሱ ሶስተኛ ሙሊት ሞላን፣ ውሃችሁን ያዝንባችሁ እያለ እየነገረን ይላል።
يا مصر يا سودان،
እናንተ ግብጾች ሆይ፣ እናንተ ሱዳኖች ሆይ፣
يا جماعة خلاص
በቃ አለቀላችሁ።
احنا ملينا 22 مليار متر مكعب.
እኛ 22 ቢሊዮን ሜትር ኪዩብ ይዘናል። በቃ ምን ታመጣላችሁ?
وخدنا من حصتكم المائية.
በቃ ከናንተ ድርሻ ላይ ይኸው ወሰድን።
يوم الاعلام المصري يطلع عباس شراقي يقول لك لا،
ነገር ግን የግብጽ ሚዲያ በየጣቢያው ላይ ያሲር አባስን እያቀረቡ፣ አባስ ሸራቂን እያቀረቡ አይደለም 22 አልሞሉም ብለው ይሞግቱናል ይላል።
الاثيوبيين دول على فكرة يا جماعة ما تصدقهمش.
No፣ ኢትዮጵያኖቹን እንዳታምኗቸው፣ በፍጹም 22 አልሞሉም፣ 17 ነው የሞሉት፣ 13 ነው የሞሉት፣ እንደዚህ እያሉ ገና በማስተባበል ላይ ናቸው።
هم ما حجزوش المية دي. انا بقول لك
በፍጹም እንደዚህ አይነት ብዙ ውሃ አልያዙም፣ ትንሽ ነው የያዙት እያሉ አምስት ብቻ ቀንሰው ማለት ነው።
دين عقلك.
ምን አይነት ጭንቅላት ነው ያላቸው? እንዲህ አይነት ሰዎች ጋር ነው እየኖርን ያለ ነው ግብጾቹ ባለስልጣኖች።
مين اللي يقول لا ما حجزناش؟ الجانب
ማን ነው አልያዝንም ማለት የነበረበት?
الاثيوبي المفروض.
ኢትዮጵያ ነበረች። በትክክሉ ቢታይ አልያዝኩም፣ አልጎዳችሁም፣ 22 አልያዝኩም፣ እንደውም ቀንሳ 4 ነው 5 ነው ምናምን ያዝኩት ማለት የነበረባት ኢትዮጵያ ናት። እናንተ ግን አሁን በፊት ግን የሚሉት ኢትዮጵያ ፈሸለት፣ ኢትዮጵያ ፈጽሞ አልተሳካላትም፣ ኢትዮጵያ ወደቀች፣ ኢትዮጵያ ይሄን ያህል አልሞላችም፣ ውሸት ነው ምናምን እየተባለ ነበር በፊት የሚወራልኝ እነሱ ጣቢያ ላይ፣ ሸርቅ የሚባለው ጣቢያ። እኔ እንኳን ቀርቤ ሞግቼ አውቃለሁ። እኔን እንኳን እንደዛ ይሉኛል። እንዴ እኛ እየነገርናችሁ ለምን እኛን አታምኑንም ብያቸው አውቃለሁ። ግን እነሱ ነው አልተሳካላችሁም ይሉን ነበረ። አሁን ተገልብጠው ነገሮች በጣም ከተቀያየሩ በኋላ ወደ ራሳቸው ጣቢያ ላይ እየዞሩ እንዴት ነው ኢትዮጵያ ሞላች እያለችን፣ ሞላው እያለችን፣ ግብጾች ወይ ሱዳኖች ወይ ወቁልን እያለች መደበቅ ከሆነ እሷ ነበር የሚገባት። እናንተ አሁን በተቃራኒው ለምን ትደብቁላታላችሁ?
الجانب المصري يقول لك لا ما انتوا
አሁን ግን የግብፁ ሚዲያ፣ የግብፁ ባለስልጣን፣ የግብፁ ምሁር፣ የግብፁ elite እነሱ ናቸው እየቀረቡ አልሞሉም ኢትዮጵያኖች አልተሳካላቸው 17 ብቻ ነው ይሉናል አለ።
انتوا جمال، انتوا حلوين يا اثيوبيين.
እናንተ ኢትዮጵያኖች በጣም ጥሩዎች ናችሁ፣ ደጎች እኮ ናችሁ፣ የሞላችሁ ትንሽ ነው ይሏቸዋል አለ።
ما تقولوش على نفسكم كده ابدا.
እናንተ በፍጹም አትጎዱንም እኮ እያሉ አሁን ይነግሩልናል ይላል።
انت في مرحلة انبطاح غير عادية.
በጣም በሚገርም የሆነ የሌሎች ደጋፊ ሳታስበው ሆነሃል ይላቸዋል። እነ ሲሲን እነ አባስ ሸራቂን የመሳሰሉትን። ስለዚህ በሙስሊሞቹ አካባቢ አንድ ዱዓ አለች፣ በጣም የተለመደች የአረብኛ ዱዓ። ምን ትላለች? اللهم اجعل بأسهم بينهم።
እናንተ ያ አላህ ጌታዬ ሆይ እርስ በርስ እዛው ያዝልን፣ እርስ በርስ እያምታታ ከመካከላቸው وأخرجنا من بينهم سالمين ከኛ እኛን ደግሞ ከመካከላቸው ጎትተ ሰላም ስጠን የሚል የዱዓ አይነት አለና እሱን እናደርጋለን። اللهم اجعل بأسهم بينهم የነሱን ጠብ የነሱን ለኛ የሚያስቡትን ተንኮል እኛ ላይ የሚሸርቡትን የእርስ በርስ ማጋጨት ሂደት እዛው ለራሳቸው ያርግላቸው፣ እኛን በሰላም ያኑረን የሚል ዱዓ አለ። እና አሁን I think ይሄን በጣም ያደረጉ ዱዓ ያደረጉ በጣም አባቶች እናቶች አሉን መሰለኝ። አሁን እንደ ጉድ እየተሻኮቱ ነው እርስ በርስ። እኛ ትንሽ አረፍ ብለናል። ትንሽ ትንሽ ሀገራችን አላህ ያሳርፋት ወንድሞች እህቶቼ።
أبي أحمد رئيس الوزراء.
የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ፈረደበት። ዛሬ አረብኛው ላይ ጭራሽ የእንትኑን ዜና አምጥቼ እያቀረብኩላቸው ነበር የስንዴውን እንትን ላይ። እና እዛ ላይ ዶክተር አብይ ምን ይላል? አንድ ቦታ ላይ ወሬና አንዳንድ ንትርክ እንደዚሁም ደግሞ ከዛም ከዚህም የሚመጡ ወሬዎች ላይ ምልልስ ምናምን ቀርቶ ወደ ስራ እንግባ ይላል። እና የርዕሴም እንደዛ ነበር። እነሱ ጋራ መመላለስ የእነሱን ወሬ መስማት ሰለቸን። ስለዚህ በስራ ላይ ብንጠመድ ግን ምን ያህል ይሄ ከኋላ የምታዩት የኢትዮጵያ ላይ የተዘራ ስንዴ ነው። ኢትዮጵያ ላይ የተመረተ ምርት ነው። ይሄ ምን ያህል አፋርን፣ ሱማሌን፣ ያን ዝርግ መሬቶቻቸውን፣ አዋሽን፣ ዋቢ ሸበሌን፣ የተለያዩ ውሃዎቻችን፣ የኦሞ ውሃችንን አሁን በጣም የሚያስደስት የተለያዩ ሌሎች ግድቦቻችን አሉ። ወደፊት እንመጣባቸዋለን። እንዳልኳችሁ እኔ በምኞቴ እያንዳንዱን የኢትዮጵያ ግድብ ሄደን አይተን የጎደለውን ነገር አብረን አሟልተን እዛ አካባቢ መደረግ ያለበትን ነገሮች ከሌሎች ልምድ እየቀሰምን አገራችን ላይ ማምጣት የምንችልበትን ሁኔታ በሚዲያ ቢያንስ ንቃት መፍጠርና እዛ አካባቢ የሚኖሩ ሰዎች ያ የተያዘውን ውሃ እንዴት መጠቀም እንደሚችሉ ከኛ ከ Kings of አባይ እነሱን ተባብረን ለነሱ ፓምፖች መግዛት፣ ውሃውን ከዛ አውጥተው እንዴት እርሻ በየአመቱ ሶስቴ እንዲዘሩ እንዴት እናስተምራቸው፣ አሳ ካለ እንዴት በ modern system እንዲያጠምዱ እንዴት እናርጋቸው። እነሱ የሚሰሩት በጣም በደካማ ሁኔታ ነው። የሚሳፈሩባት ጀልባ ጥሩ የሆነች ጀልባ እንዴት እንግዛላቸው፣ እሱ ላይ እንሰራለን ብዬ አስባለሁ። ልክ እንደ Green Legacy አሁን እንደጀመርነው ኢንሻአላህ 1 ሚሊዮን ዛፍ እንደርሳለን ብለናል። አበስራችኋለሁ። በጣም ጥሩ ጥሩ donate እያገኘን ነው። በጣም በጣም ደስ የሚል donation እያገኘን ነው። በጣም ነው የማመሰግነው። ስማቸው አንዳንዶቹ እንዲጠራ አይፈልጉም እና አደራ ምናምን ብለው ነው እንትን የሚሉት የሚልኩት። እና በቀጥታ የችግኝ እንትን ላይ የችግኝ ድርጅቱ ጋር በቀጥታ ገንዘባቸውን እዛ እያስገቡ እነዛ የችግኝ ድርጅቶች ደግሞ ለእኛ ችግኙን ይሰጡናል። እኛ ወስደን ለቆፈሩልን፣ ጉድጓዱን ለቆፈሩልን የመንግስት ሰዎችና እንደዚሁም ቦታውን ለሰጡን ሰዎች እነሱ ጋር ሄደን እናስረክባለን። በዚህ አይነት መልኩ ሰሞኑን የምታዩት ደስ የሚል የ Kings of አባይ የ green አሻራ በኢትዮጵያ መጣል በእናንተ ይፈጸማል ኢንሻአላሁ ተዓላ። ስለዚህ ሌሎች ያውሩ፣ ስለኛ ሌሎች ይዘግቡ። ከዚህ በኋላ መሆን ያለበት ይሄ ነው እንጂ እኛ ሁልጊዜ ስለኛ የሚዘግቡት ሁሌ ተጋደሉ፣ ተባሉ፣ ባላናቸው፣ ተሳካልን ልክ በፓርላማቸው እንዳሉት ማለት ነው። ወይም እዚች ጋር ትንሽ አፈንድተን ትልቅ ነገር እንደሰራን አድርገን እናስፈራራቸው ምናምን ብለው እንዳወሩት በፓርላማቸው መቀለጃ አንሆንም ከዚህ በኋላ ኢንሻአላህ።
طلع يقول لك كده موجه كلامه وش لمصر.
እና እዩት፣ ይሄ ጠቅላይ ሚኒስትር ዶክተር አብይ አህመድ ያለ ምንም እንትን ፊት ለፊት አለ ብቅ ብሎ፣ በጣም ንቀት ድፍረታቸው ማለት ብቅ ብሎ አለ ሰው ፊት ብቅ ብሎ። እንግዲህ የኢትዮጵያ መንግስት ብቅ ብሎ ማውራት የለበትም ማለት ተደብቆ ነው ማውራት ያለበት።
والسودان جماعة
እና ግብፅና ሱዳን ሆይ ስሙ እያለ በደንብ ያወራል አለ።
الفكرة المفاوضات السلمية حلوة وجميلة، تعالوا
ከዚህ በኋላ ሰላማዊ የሆነ ስምምነት እና ውይይት እንጂ ከዛ ውጭ ያለው ነገር አይጠቅማችሁም እያለ ይነግራቸዋል አለ። ልክ ነው።
نتفاوض، ما هو بقاله من 2015 اهو.
ይሄ وزارة الخارجية الإثيوبية የኢትዮጵያ የውጭ ጉዳይ ሚኒስትር ማሻአላህ የአረብኛ እንትን መኖሩ ደስ ይላል። المفاوضات السلمية
المفاوضات السلمية والمناقشات
ሰላማዊ የሆነ ውይይትና እንደዚሁም መነጋገር
الحقيقية حول سد النهضة ستأتي بنتائج
በህዳሴ ግድብ ጉዳይ ላይ እውነተኛ የሆነ ውጤት የሚያመጣው እሱ ብቻ ነው። እሱና እሱ ብቻ።
مثمرة أكثر من أي بديل آخر.
ሌላ አማራጭ የላችሁም፣ ሌላ አማራጭን አትጠቀሙ፣ አታስቡት እያለ ይነግረናል ይላል።
أكتر من الجعجعة وأكتر من التهديد.
ይህ ዝም ብሎ መጮህ ጃዕጃዓ ይላል ራሱ ማለት ጃዕጃዓ፣ ማስፈራራት ምናምን፣ ይሄ መጣውልሽ ምናምን፣ ግድብሽ ፈረሰ፣ ግድብህ ጎዶሎ ነው፣ ግድብህ ስንጥቅ አለው ምናምን፣ ይሄ ትርኪ ሚርኪና ፍሬከርስኪ አርቲ ቡርቲ ምናምን የምታወሩትን ተው እያላችሁ ነው።
ما بتعملوش حاجة أصلا. ادي رسالة مباشرة.
ይሄ ግልጽ የሆነና ቀጥታ የሆነ የዶክተር አብይ አህመድ መግለጫ ነው ለኛ ለግብጾቹ ይላል። እና ለምንድን ነው እሱ ለግብጾቹና ለሚስሮቹ፣ ምስር ማለት ለግብጽና sorry ለሱዳን፣ ይቅርታ ያው የደወላችሁ ወንድሞቼ እንግዲህ መጠበቃችሁ ነው ትንሽ። አሁን ከደወላችሁ ትንሽ ጠብቁኝ። ዛሬ ቶሎ ነው የምጨርሰው ኢንሻአላህ። ወንድሜ እያወራው ስለሆነ በጣም ይቅርታ ስልኬን አሁን አላነሳለህም፣ ግን ባነሳለህም መጠበቅ ከፈለግ ጠብቅ ኢንሻአላህ።
من أبي أحمد إلى مصب السودان ومصر.
እንግዲህ ከዶክተር አብይ አህመድ ወደ ምንድነው የሚባለው ወደ ተፋሳሽ ሀገሮች ግብጽና ሱዳን የተላከ መልእክት ይለናል።
خلال كلمته حول ملء خزان السد.
የኢትዮጵያ የህዳሴ ግድብ የሶስተኛውን ሙሌት አስመልክቶ ባደረጉት ንግግር መሰረት
وقف أبي أحمد قدام الإعلام.
ዶክተር አብይ አህመድ እንደዚህ ቆሞ ይላል። እዚህ ጋር ሰዎች ዞር በሉ ዞር በሉ ያለ አይመስልም። እጁን ይዩት። እነዚህ ሰዎች በቃ በጣም ኮሜዲ እየሆኑ አስቸግረውኛል።
وقف أبي أحمد قدام الإعلام.
ዶክተር አብይ አህመድ ኮቱን አስተካክሎ እንደዚህ እና ዓለም ፊት ቆመና አለ እንደዚህ እንደዚህ፣ ከዛስ
والتلفزيون
በቴሌቪዥን፣ ይህ ሰውዬ አብዷል። በቴሌቪዥን ቴሌቪዥን ብርቅ ነው እንዴ ለኢትዮጵያ? በቴሌቪዥን የቀረበው አለ። Okay።
الإثيوبي قال لهم يا شعب إثيوبيا
ለኢትዮጵያኖቹ እናንተ ኢትዮጵያኖች ሆይ ይላል አለ። Okay።
أبشركم
አበስራችኋለሁ አላቸዋል።
ملينا الملء الأول
የመጀመሪያ ሙሊት ሞላን፣
والثاني والثالث وشغلنا توربينين كهرباء.
ሁለተኛ፣ ሶስተኛ፣ ሁለት የመብራት ተርባይኖችን አሰራን አላቸው።
هنولد كهرباء.
እናም አሁን ምንድን ነው ይባላል نولد كهرباء ከመብራት እንወልዳለን። እንደዚህ ሲል ደስ አይልም? እንትኑን ማለት ነው እያዞረው ነው እሱ። ተርባይኑ ግን ከሱ ይፈጥናል ደግነቱ። እና እንደዚህ አይደለም። አይ ግብጽ፣ አይ ግብጽ።
وعلى مصر والسودان بقى
እናንተ ግብጾችና ሱዳኖች ደግሞ እባካችሁ እረፍት ስጡን ይላቸው።
يعني يريحونا.
ريحونا ريحونا ያን كلام አታብዙ ማለት ነው። ልክ የግብፁ ፕሬዚዳንት ማን ነው? የግብፁ ፕሬዚዳንት መለስ ዜናዊ አይደለም። የግብፁ ፕሬዚዳንት አብዱልፈታህ ሲሲ ምንድን ነው ያሉት? بلاش هري እንትን ላይ ሰብስቦ ስቴዲየም ላይ ልክ ምንድን ነው የሚባለው የዚህ የጸጥታው ምክር ቤት ላይ ሌላው ቀርቶ በማስፈራራት ረገድ ስለ ጦርነት ማንሳት አይፈቀድም አቁሙ ባለ ጊዜ ቀጥታ አብዱልፈታህ ሲሲ ስቴዲየም ላይ ነው ህዝቦቹን ሰብስቦ በባስ በምናምን አምጥቶ ሰብስቧቸው፣ ከዛ እኔ አንድ ነገር ልላችሁ ፈልጋለሁ በህዳሴ ግድብ ጉዳይ አለ። ምንድን ነው بلاش هري ማለት ወሬ ተው በቃ ይሄ ልክ አሁን ያለው ጃዕጃዓ ምናምን ያለው አይነት ተው ብሏቸው ነበር። እና እንደዛ ነው አሁንም اتركونا ريحونا።
عايزين تعالوا اقعدوا معانا
ከፈለጋችሁ ኑና ቁጭ በሉ ከኛ ጋር።
يعني بلاش كلام كتير.
بلاش كلام كتير፣ ብዙ ማውራት በቃ። ጋሼ ተድላ እቺን በቃሎት ያዙ ዛሬ። بلاش كلام كتير፣ بلاش كلام كتير። ሁላችሁም በደንብ ያዙት በቃላችሁ። بلاش كلام كتير ማለት ብዙ ወሬ በቃችሁ ማለት ነው። ብላሽ እና ምንም ጥቅም የለውም።
موقف غريب جدا.
ይሄ አቋም የሚገርም ነው። ለሱዳኖች ለግብጾች የሚገርም ነው። የሚገርም አቋም ማለት ወሬ ተውና እኛ የሰራነውን መታችሁ ከኛ ጋር ተወያይታችሁ ምን ጎዳናችሁ ምን አልጎዳናችሁ ተረዳድተን አንድ ነጥብ ላይ እንድረስ ማለት ለነሱ የሚገርም አቋም ነው። የሚገርም ለየት ያለ አቋም ነው። አይገርማችሁ?
الاغرب بقى سعادتك
ከዛ ደግሞ በጣም የሚገርመው
ان بدأ البعض يقول لك إيه ده في وزير ري جديد جه لمصر امبارح.
አንድ የመስኖ ሚኒስትር አዲስ መረጡልህና
اسمه هاني سويلم.
ሱዌይልም የሚባል ተኩልን አለ። እና እሱ ደግሞ ስለሱ ሲናገሩ ምን አለ ማለት ልክ የግብጽ መፍትሄዎች ተደርገው አሁን የተወሰዱት ይሄ ነው። በጣም የሚያስፈልግ የነበረው በፊት እኛ ሀገር እንኳን የመስኖ ሚኒስትር አይደለም መንግስት ይመርጡልን ነበረ። ኃይለ ሥላሴ በጣም አስቸገሩ፣ የግድብ ምናምን ነገር እያሰቡ ነው። እነ ጀማል አብዱልናስር ቁጭ ይሉና ይወያያሉ ከነ መንግስቱ ነዋይ ምናምን የሚባሉ ሰዎች ጋር ተስማምተው፣ ይሄ ወሬ አይደለም እውነት ነው። ተስማምተው የራሳቸውን የተለያዩ የደህንነት አካሎችን ውስጥ ከተው ይህንን ሰውዬ ግልበጣ ብናደርግበት አርፎ ይቀመጣል፣ ፈጽሞ የግድብ ጉዳይ አያስቡም ተብሎ የንጉሱን የኛን ኃይለ ሥላሴ የኛን መንግስት በጣም ብዙ ነገር የሰሩትን ሰው ማፍረጥ አለብን ብለው አሰቡ። የራሳቸው ችግር ነበረባቸው ሊኖር ይችላል። ግን የውጭ እጅ ደግሞ ሲኖርበት በጣም የበለጠ ያሳምማል። እኛ ህዝብ በራሱ ተቀይሞ ምናምን በራሱ ሌላ ጉዳይ ነው። ግን የሌላ እጅ ግን ሲኖርበት ሁልጊዜ አብሮ ሸር አለ እና በዛ ጉዳይ ላይ ተሳታፊ ነበሩ። ከዛ በኋላ መንግስቱ ኃይለማርያም ደግሞ እንደዛው ጣና በለስ ምናምን ብሎ ቅዥ ቅዥ ሲልባቸው okay አሉ። እሱን ደግሞ እንዴት እንጣለው? ከዛ በኋላ ጀመሯ እነዚህ መሰሪዎች ህወሓት ምናምን መጡ። ጡዝ ጡዝ ሲሉ እነሱን አገኟቸው። እያንከባለሉ እያንከባለሉ እየተንከባከቡ በሱዳን በዛ ተንከባክበው አምጥተው ቤተ መንግስት ጉብ አረጉልን። ከዛ 30 ዓመት አሹን፣ ከፋፈሉን፣ በጣጠሱን፣ ደህና አርገው አሹን። ከኤርትራ ጋር እንደዛ መከራችን ውስጥ ከተቱን፣ ከሶማሌ ጋር እንደዛ በቃ እንደፈለጉ የፈለጉትን አደረጉን። በደንብ መጫወቻ አደረጉን። እንግዲህ አሁን ደግሞ ዶክተር አብይ አህመድ መጣላቸው። አሁን በአልሸባብ ምናምን የሞካከሩን ነው። ግን ኢንሻአላህ አይሳካላቸውም ብለን እናስባለን። ኢንሻአላህ
ده اللي هيحلها بقى.
ይሄ ነው በቃ መፍትሄው ይሄ ነው ብለው ግብጾች ይሄን ወስነዋል አለ። ምንድነው መፍትሄው?
هو ده بقى الحل عنده.
በቃ ትክክለኛው መፍትሄ ይሄ ነው አለና ስለዚህ እኛ ጋር እንኳን የመስኖ ሚኒስትር አይደለም መንግስት አስቀይራችሁናል። ስለዚህ አሁን ተረኞች ናችሁ እናንተ በእኛ የውስጥ ልማት የውስጥ እድገት ምናምን እዛው ፖለቲካችሁን እየፈተሻችሁ ስትፈልጉ መስኖ ሚኒስትር ቀይሩ፣ ስትፈልጉ ሲሲን አንስታችሁ ሙርሲን አምጡት፣ የፈለጋችሁትን እዛው ሀይሰ በይስ እንደፈለጋችሁ እኛን ለቀቅ አድርጉን ብለናል። አላህ እንደዛ ያደርግልን
بقى ان شاء الله. حل إيه؟
ታዲያ መፍትሄው ምንድነው አሉ?
حل إيه هيحلوا هاني سويلم؟
ይሄን ቆንጂዬ ሰውዬ ማምጣት ነው። ቆንጂዬ ሰውዬ ይለዋል።
الأخ اللي هو الجميل ده.
ይሄ በጣም ጀሚል ማለት ቆንጆ ማለት ነው። የኔ ስም ጀማል የተባለው ከዛ ነው። በነገራችን ላይ ያው የኔ ላይ ሲሆን ግን መልከጥፉን በስም ይደግፉ ነው መሰለኝ ዝም ብለው ለጠፉልኝ ቤተሰቦቼ። ግን ጀማል አብዱልናስርን ፈልገው ነው ብያቸዋል። አስበው ነው ኢትዮጵያ። አባቴ ግን የጀማል አብዱልናስርን ሸር ቢያውቁ ኖሮ አላህ ይርሐማቸውና ጀማል አብዱልናስር ጀማል አይሉኝም ነበረ። እኔም ደግሞ ካደግኩ አሁን ቅርብ ጊዜ ነው ያወቅኩት የጀማል አብዱልናስርን ሸር። ምን ላርግ አልቀይረውም። ግን አሁን
ان مصر بتعول على وزير ري جديد.
እንደው ማስተማሪያ ይሆናል የኔ ስም። ግብጾች ይህን ያህል ወደናችሁ፣ ይህን ያህል አክብረናችሁ፣ ይህን ያህል ፍቅራችሁ ልባችን ውስጥ ገብቶ የጀማል አብዱልናስርን ፎቶ ቤታችን የሰቀልን፣ በስማችሁ ጀማል እየተባልን የተሰየምን፣ ሳዳት እየተባልን፣ አንዋር እየተባባልን፣ እንደዚህ የእናንተን ስም እየወሰድን ኖረን፣ የእናንተን ሩዝ እየበላን፣ መንዲ ከብሳ ምናምን ኩስኩስ እያልን የእነሱን ምግብ እየበላን፣ መጥፎ ነገርንም ሺሻ ምናምኑን እየጠባን የነሱ ይህን ሁሉ እያረግንላችሁ ግን ለምን አትለቁንም ለማለት ይመቸናል። Anyways እና ምን ይላል? ይህን ጀሚል ሰው ያመጡና አለ ሸርቀል አውሰጥ ላይ ምን እንደጻፉ የዋለ። ሸርቀል አውሰጥ የሚባለው ጋዜጣ ባለፈው የነገርኳችሁ ነው። ለንደን ነው የሚታተመው። በትንሹ በ millions ነው የሚታተመው። ከዛ መጥቶ በሳዑዲ፣ በግብፅ፣ በምናምን፣ በአውሮፕላን፣ በምድር እነ ሱዳንን ሁሉ ጥልቅልቅ የሚያደርግ በጣም የሚገርም ብዙ እድሜ ያለው ጋዜጣ ነው። እዛ ላይ አሸርቅ አልአውሰጥ የሚለው ጋዜጣ ላይ ምን ይላል? مصر تعول على وزير الري الجديد። በቃ ከዚህ በኋላ የግብፅ ጉዳይ በህዳሴው ግድብ ሊፈታላት በዚህ ሰውዬ ላይ ተማምና ይህንን ሰውዬ ቦታው ላይ ተክታለች ይላል። እንትናን አብዱልዓጢ የሚባለው ሰው ያባራ
لإدارة أزمة سد النهضة.
የህዳሴ ግድብን ጉዳይ ሊፈታላት። እዩት እዚህ ጋር የተጻፈው في أزمة أو الإدارة أزمة سد النهضة ይላል በአረብኛ። ምን ማለት ነው? የህዳሴውን ግድብ ችግር ሊፈታላት ዘንዳ። እንግዲህ አስቡት፣ ይሄ በአረቡ ዜና እኔ ወላሂ በጣም ነው ደስ ያለኝ። የኛ የህዳሴ ግድብ ላይ የሰራነው መልካም ውጤት፣ መልካም ተግባር በግብፅ ፖለቲካ ላይ ተጽዕኖ አሳድሮ ግብፅ ምን ይሻላል ብላ ቁጭ ብላ አስባ ይሄ አብዱልዓጢ በቃ ተስፋ የለውም በደንብ አልሰራም ብላ እሱን ነቅላ ይህንን ወሬኛ ቱልቱላ ሰውዬ የህዳሴው ግድብ ተሰንጥቋል ብሎ እዛው ነው የሚያወራ ሰውዬ አምጥታ ተክታ ያው የህዳሴው ግድብ ጉዳይ ሊፈታላችሁ ነው አትፍሩ ያለች ነው ለግብፁ። በጣም ደስ የሚል አጋጣሚ መላ ያ አንታ ነው። Okay፣ መልካም ልደት ለዶክተር አብይ አህመድ፣ መልካም መር ላንተም እንኳን ደስ አለህ ወንድም አለም ብሏል። ወይም thank you መላያ አንታ thank you፣ በጣም አመሰግናለሁ ለ super chat ድጋፉ። I think ሌላም ያመለጠኝ አለ፣ ላመስግን ሁላችሁንም። ኧረ ተው ሳቅህን ያብዛልህ ወንድም አለም፣ ኢትዮጵያም ትስቃለች። ቢንደቀደቁ ቢንከባለሉ ቢለፈልፉ የኢትዮጵያ አምላክ የእውነት አምላክ ነውና ፈጣሪ በሰጠን ሐቅ ሰርተን ከፈጣሪ ጋር እናሸንፋለን። ኢትዮጵያ ትቅደም ብለዋል። ኧረ ተው thank you በጣም አመሰግናለሁ። ዘከሪያ ዚ بلاش كلام كتير ማሻአላህ አሁን ያልኩትን በቃሉ ሐፍዟል። ዘከሪያ ዚ thank you። بلاش كلام كتير። ሰላም ኡስታዝ ጀማልና መላው የአባይ ቤተሰቦች ሰላም፣ ብልጽግናና ድል ለምንወዳት ሀገራችን ኢትዮጵያ። ማንኛውም ግብፃዊ መጥቶ ከአባይ ጉዳይ ጋራ ወይም ከህዳሴ ግድባችን ጋራ በተያያዘ የሆነ ነገር ሲጀምር بلاش كلام كتير ብላችሁ ጥላችሁት ሂዱ። بلاش كلام كتير። እንግሊዝኛ ካወቀ ግን በደንብ አውሩ። ግድቡ እንደማይጎዳው፣ ኢትዮጵያ የምትፈልገው ልማት ብቻ እንደሆነ፣ በውሃው የምታስበው ልክ የአስዋን ግድብ ለግብጾች እንደጠቀመው እንዲጠቅማት አሳ ልታወጣበት፣ ዘር ልታዘራ ብንዘራበት፣ ሌላም ሌላም ብለን ቀስ እያለን እንንገራቸው። ግን ምንም ካላወቅን እነሱም ዱዳ እኛም ዱዳ ከምንሆን بلاش كلام كتير يا مصري፣ بلاش كلام كتير يا سوداني እያልን ማለፍ ነው። ሌላ ምንም ነገር አንጨምርም።
الأخ سويلم مع احترامي.
ይሄ ስዌሊ የሚባለውን ሰውዬ እያከበርኩት አለ፣ ግን አለ
ألا هو يا جدعان
በጣም ጎበዝ ነው አለ፣ በእውቀቱ ምናምን አንጠራጠርም አለ።
هنخدع بعض.
በደንብ ብዙ ነገር አይተናል።
هو وزير الري.
እሱ በ وزير الري ነው የሆነው፣ ማለት የመስኖ ሚኒስትር ነው የሆነው።
الراجل الأكاديمي،
የአካዳሚ ሰው ነው።
خبير المية،
የሞያ የውሃ ጉዳይ ላይ ባለሙያ ነው።
له علاقة بإدارة ملف سد النهضة؟
ግን በህዳሴ ግድብ ጉዳይ ላይ ምን ሊሰራ ይችላል? በህዳሴው ግድብ ላይ ልምድ አለው? ምንም የለውም ማለት ነው። አሁንም ወንድም ኩሩ ኢትዮጵያዊ thank you፣ በጣም አመሰግናለሁ ለ super chat ድጋፋችሁ። ይህ super chat ላይ ድጋፍ የምታደርጉ ወንድሞቼ እህቶቼ፣ ዛሬ ደግሞ በጣም አጠር ያለ ፕሮግራም አድርገን አብዛኛውን ሰዓታችንን በውይይትና የአረንጓዴ አሻራ ላይ እጃችንን ማስቀመጥ ነው። አንዳንድ ወንድሞች አልሐምዱሊላህ በኢትዮጵያ ብር በጣም ብዙ ብር አልሐምዱሊላህ እየሰጡን ነው። አላህ ይባርክላቸው ገንዘባቸውን። ስለዚህ ሰሞኑን በጣም የሚያስደነግጥ ቁጥር ያለው ችግኝ በቅርቡ እንሰራለን። ያንን ግን ሐሙስ ቀን በጣም በጣም ብዙ ቁጥር ኢንሻአላህ ያለው ችግኝ እንተክላለን በ Kings of አባይ ስም። ከዛም ይሄ የደስታችን መግለጫ ነው። ከዛም ደግሞ የህልማችንን 1 ሚሊዮን ችግኝ መትከል የሚለውን እንፈጽማለን ኢንሻአላህ። ምክንያቱም $200,000 ብቻ ነው የሚፈጅብን 1 ሚሊዮን ለመትከል። ግን እየተደራደርን ነው አንዳንድ ሰዎች ጋራ የችግኝ እንትኖችን ከመንግስት ውጪ ወጣ ብለን እስኪ እኛም እንይ መንግስት ምናምን አካባቢ ካሉት ሰዎች ከተሰጠን ዋጋ ሌላ ወጣ ወጣ ብለን ገበያውን እያየን ነው። እኛም እስኪ እንሳተፍ እናግዛቸው ብለን በጣም በጣም ጥሩ ዋጋ እያገኘው ነው። ሰሞኑን አበስራችኋለሁ። ይሄን የሐሙሱ እንደምንም ሰርተን ከዛ በጣም ጥሩ አገር ወዳድ ደግሞ የሆኑ ችግኝ አፊ የሆኑ ድርጅቶች ኧረ እናንተ Kings of አባይ ተነሳሱ እንጂ እኛ በጥሩ ዋጋ እንሰጣችኋለን ግድ የለም እያሉኝ ነው። ስለዚህ አላህ ይባርካቸው እነሱንም እና ይህንን በጥሩ ዋጋ የሰጡንን ደግሞ double አድርገን በአጭር ጊዜ ውስጥ 1 ሚሊዮን ችግኛችንን ተክለን ሌላ ሚሊዮን ኢንሻአላህ ደግሞ ተከላ እንጀምራለን። ስለዚህ በዚህ የጀመርነውን እንዳልነው ሪዞርት በ Kings of አባይ ስም አባይ ላይ ያስፈልገናል። እሱን አብረን እንሰራለን። በ Kings of አባይ ስም የጋራ የሆነ የእርሻ ትልቅ ሄክታር ላይ ገበሬው በጣም modern የሆነ እርሻ እያረሰ አካባቢውን እንዴት ማልማት መጠቀም እንደሚችል ከዛ ላይ ምናልባት እኛም share ሊኖረን ይችላል። ያ ያወጣችሁት ገንዘብ ላይ ምናልባት double እጥፍ ተደርጎ የምታገኙበት ይሆናል ኢንሻአላህ። ብዙ መስራት እንችላለን ከተባበርን። ይሄ ዩቲዩብ ላይ የለመድነው ሰበር ሰብሮን ሰብሮን ኩልትፍትፍ ብለን ቁጭ ምንለው እንተወው፣ በቃ እንተወው፣ ወደ ስራ ሁላችን በጋራ ሆነን ኢትዮጵያ እያየዋት ነው። በጣም አልሐምዱሊላህ ስራ ከሰራችሁ ነፍ ነው፣ ገንዘብ አለ እንደ ጉድ። ያው ገንዘብ አለው ብላችሁ ግን እንዳትመጡ እኔ ጋ ገና ነኝ፣ እኔ አልጀመርኩም። እና በደንብ መስራት ይቻላል። በደንብ በሁሉም ጉዳይ ላይ በ real estate መስራት ብትፈልጉ ወጣ ወጣ እያላችሁ በደንብ አዲስ አበባ በፊት አንድ ነበረች እኔ ማቃት አዲስ አበባ አራት ትሆናለች። ቦሌ ቡልቡላ፣ ቦሌ አራብሳ፣ ቦሌ ምና ቦሌ ስትለው ቦሌ የቦሌ ልጅ ነኝ ምና በፊት እንደዚህ ቀረ። አሁን የቦሌ ልጅ ነኝ ስትል የአራብሳ ነው ይለዋል። እንደ በፊቱ ቦሌ ሲባል ማብራሪያ ይፈለጋል። እንደ በፊቱ ቦሌ ነኝ፣ ቦሌ የቦሌ ልጅ ነኝ፣ የቦሌ ቦሌ ምናምን ይለው ቀረ የድሮ። አሁን ቦሌ ስትል የት በደንብ በትክክል ተናገር። አራብሳ ነው፣ ቡልቡላ ነው፣ ኩያ ፈቼ ነው ምናምን ነው ወይስ ምንድን ነው? በደንብ ታጣራለህ እንጂ ቦሌ ብለህ ጸጥ ማለት የለም። እና በጣም ሰፍታለች ኢትዮጵያ። በዛ በኩል እንደዛው ዓለም ባንክ ነኝ ስትል የት ብለህ ትጠየቃለህ። አየር ጤና ነኝ ስትል የት አየር ጤና፣ ለቡ ነኝ ስትል የት ለቡ፣ የጁ ነኝ ምንድነው ጀሙ ነኝ ስትል ቁጥር ስንት ይለዋል። ጀሙ 1 ነው፣ ጀሙ 2 ነው። ስለዚህ ኢትዮጵያ በጣም እየተለጠጠች ነውና በፊት የኳስ ሜዳው ልጅ አሁን ተገፍቶ ቦሌ አራብሳ የሆነ ኮንዶሚኒየም ውስጥ ቁጭ ብሏል። ስለዚህ አሁንም ከዛም ተገፍተህ ሌላ ቦታ ሳትሄድ እዚህም እዛም እንዴት አድርገህ ነው የሀገር ላይ አንድ ነገር የምትተክለው? ስትመጣ ወላሂ ባይተዋር ትሆናለህ። ባይተዋር ምንም በቃ ሰፈር ስትሄድ አንድ የምታውቀው ሰው የለም። አንድ በፊት ጂሚ ጀማ ምናምን የሚል ሰው የለም። አሁን የለም፣ ማንም ሰው የለም። ሁሉም ቤት ሰርቶ ሌላ ቦታ ሄዷል፣ እርሻ ጀምሯል፣ ሀብታም ሆኗል፣ ምናምን ያደርጋል። ብቻ ሁሉም ስራ ላይ ነው ተሰማርቷል። እኛ እንደ ዳያስፖራ እዛው የሰጡንን እየበላን bill እየከፈልን ሁሌ ቁጭ ብለን የሚቀጥለው bill ስንተኛ ወር ላይ ነው የሚመጣው እያልን ሁሌ እንደዛ አይነት ኑሮ በቃን ወንድሞቼ፣ በቃን። ሀገራችን ላይ ወላሂ ሀብታም መሆን እንችላለን ኢንሻአላህ። አብረን ደግሞ እንሆናለን። አሁን ያ ነው የሚታየኝ፣ እንሆናለን ኢንሻአላህ።
عيلة سويلم برضو مش سهلة يا أستاذ أحمد.
ምንድን ነው የሚለው?
አልሰማሁትም።
تستهونش بيهم.
على خبير المية له علاقة بإدارة ملف سد النهضة؟
በህዳሴ ግድብ ጉዳይ ግን ፋይሉን ትንሽ እንኳን ማንቀሳቀስ የሚችል ሰው ነው? No ማለት ነው።
عيلة سويلم برضو مش سهلة يا أستاذ أحمد، ما تستهونش بيهم.
على أساس يعني الحاج محمد أبو سويلم؟ لا
እየሳቁበት ነው ሰውየውን አዲስ የመጣው።
لا لا الحاج محمد أبو سويلم لا الفكرة يا أحمد أنت عارف
عيلة سويلم عيلة كبيرة يعني. في دول كتير. يعني في محافظات كتير. آسف.
ብዙ ነገር እኮ ሰርተዋል፣ ብዙ ነገር አውርተዋል፣ ብዙ ነገር አዎ። በነገራችን ላይ ይሄ ስዌል የሚባለው ሰውዬ በጣም በጣም በህዳሴው ግድብ ላይ ያለው ጥላቻ ወደር የለውም። እና የአብዱልፈታህ አሲሲ አካሄድ በፊት አጋለ አጋለ አጋለና ሰውን ከልክ በላይ አጋለና አሁን በጣም ደግሞ እስከ መጨረሻው ማብረድ ፈለገ። ሁለቱ አይመጣም። ስለዚህ አሁን ያለው ድል ሌላ ትንሽ አንድ ሞቅ የሚያደርግ ደግሞ አምጥቶ ያበረደውን ደግሞ ትንሽ እና በሁለቱ መሃል ይጫወትባቸዋል እንደ ጉድ። ሞቅ ያደረጉና ላይ ይሰቅሉታል። ህዝቡን በቃ ተመታ ግድቡ በቃ አለቀለት ምናምን ብሎ ሲያወራ አይ አይመታም፣ አያስፈልግም መምታት፣ ግድቡ እኮ እንደውም ሊጠቅም ይችላል ምናምን ማለት እንደዛ ማለት እንደውም ምናምን ማለት ጀመሩ። ከዛ ደግሞ አይ እንዴት እንደዚህ ትላለህ ብሎ ህዝቡ ሲነሳበት ደግሞ አንድ የሆነ ተንኮለኛ መጣብን። አሁን ደግሞ በጣም የሚያወራ ግድቡ ተሰንጥቋል፣ ግድቡ እንዲህ ነው። በጣም ስዌል የሚባለው ሰው ያወራውን ደግሞ ትንሽ ኢንሻአላህ እንተረጉምላቸዋለን።
وأنا عارف ان ملف المية ده مش في ايد وزير.
الراجل هياخد العيلة
مش في ايد وزير.
እና ሌላው በፍጹም ይላል የህዳሴ ግድብ ጉዳይ ፈጽሞ በሚኒስትር እጅ የለም። በውሃ ሚኒስትር፣ በመስኖ ሚኒስትር፣ በእርሻ ሚኒስትር፣ በማንም ሚኒስትር እጅ አይደለም።
ده في ايد أجهزة سيادية بتديره من الستينات.
ይሄ ከ60ዎቹ ጀምሮ ይህንን የውሃ ጉዳይ ይዞት የነበረው አጅሂዛ አምንያ የሙኻበራት የደህንነቱ የእንትኑ ይሄ የደህንነቱ የሚሉበት ምክንያት በጣም ልብ በሉ። የደህንነቱ አካል ሲፈልግ በጦርነት ሲፈልግ ደግሞ ውስጥ ለውስጥ እኛ ጋር እየገባ በጦርነት እያባላ ነው የውሃውን ጉዳይ የያዘው የነበረው እና ያ ነው መያዝ ያለበት ነው። ስለዚህ የውሃውን ጉዳይ አሁንም መያዝ ያለበት በ60ዎቹ አስቡት፣ በ60ዎቹ በፊት ጀምሮ ይዞት የነበረው ሲል ከ60ዎቹ ጀምሮ የውሃውን ጉዳይ እነሱን ይዞላቸው የነበረው አስከሪው ነው፣ የወታደሩ ኃይል ነው። ሁሌ በቃ የሆነ ነገር ሲል አፈነዳለሁ፣ ሁሌ እንትን ሲል የደህንነቱን እየላከ ማጣላት፣ ይሄ ነበር ስራቸው። በግልጽ እየነገረ ነው።
وان الملف ده حضرتك بعيد تماما، وزير ري فيه ما هو الا كاتب.
ስለዚህ የመስኖ ሚኒስትሩ በዚህ ጉዳይ ላይ ሊሰራ የሚችለው ነገር ወሬ ብቻ ነው። እንደዚህ እንደዚህ ብቻ ብሎ ወይ ጽሁፍ ምናምን ብቻ መጻፍ ነው። ከዛ ውጭ ምንም አይሰራም።
يعني الأخ اللي هو مش ده اسمه محمد عبد المطلب ولا محمد ولا مش عارف كان اسمه مطلب ولا محمد إيه اللي هو وزير الري
مش فارقه صدقني والله، ما يعني ما توجعش دماغك يعني.
ስሙን ረሳሁት ይላል። ያኛው ማን ነበረ እንኳን ምናምን እያሉ ነው፣ እየቀለዱባቸው ነው።
لا
هي لا فرق معاك ولا فرق مع الجمهور،
كان ليه اي دور في الموضوع؟
ምንም ሁሉ ያም ሆነ ይሄ ልዩነት የለውም። በቃ ገሌ መጣ ገሌ ሄደ፣ ምንም ምንም ያመጣው ለውጥ የለም።
ولا في الواقع ولا في التاريخ ولا حاجة.
يعني هاني سويلم ده اللي وزير الري اللي جه النهارده ده اللي مصر بتعول عليه لحل أزمة سد النهضة.
አሁን ግን በጣም የሚገርመው ግብጽ የህዳሴን ግድብ ጉዳይ በዚህ ሰው እጅ መፍትሄ አገኘ ብላ ትለፈልፍልናለች ይለናል።
طب هيعمل إيه؟ والله لا كلام كبير ولا كلام صغير.
እነዚህ ሰዎች በጣም በሳቅ የሚገሉኝ ናቸው። Anyways አንድ ዛሬ በአረብኛ የጨመርኩላቸው ነገር ሁላችሁም ልታዩት የሚገባ በጣም አጭር ትንሽ ይሄ ነገር ዶክተር አብይ በሶማሌ አካባቢ የተደረገውን የእርሻ ጉዳይ አስመልክተው በዚህ መልኩ ያሳዩናልና በጣም ደስ ስላለኝ ባካፍላችሁ ደስ ይለኛል። እኔን ደስ ብሎኛል።
እንደዚህ አይነት መሬት የተመልከቱ፣ አፈሩ ይሄን አፈር ነው ስንቀልድበት የኖር ነው። ይሄን አፈር ነው በረሃ ብለን ስንተው የነበረው እና ይሄ ወደ ልማት መቀየር ከሁላችን ይጠበቃል። ይሄ የቆምንበት በሙሉ ምንም አይነት ማዳበሪያ ሳይሰጠው ስንዴ የሚያመርት ነው። እዚህ በሄክታር ቢያንስ ቢያንስ 42 45 ይገኝበታል።
ለእርሻ አመቺ ሆኖ ሳለ ለዘመናት ሳይታረስ የቆየው የሶማሌ ክልል መሬት ዛሬ ላይ አዲስ ገጽታን ተላብሷል። ለዓመታት እንዲሁ በረሃ ተብሎ ሳይለማ የኖረው የክልሉ የተፈጥሮ ሀብትም መላ ኢትዮጵያን የመመገብ አቅሙ በግልጽ መገለጥ ጀምሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሌ ክልል ፋፈንና ሊበን ዞን የለማውን የስንዴ ማሳ በጎበኙበት ወቅት ያረጋገጡት ይህንኑ ነው።
እዚህ ሁለት ዞን ላይ የሰሩት የስንዴ እርሻ ከ120 ሺህ ሄክታር በላይ ነው እና የሚጠብቁት ምርት ከ5 ሚሊዮን ኩንታል በላይ ነው። በቀሩ ዞኖች ላይ ዝናብ ሲገባ ወደ 180 ሺህ ሄክታር ይታረሳል። ከዚህ የምንጠብቀው ከ8 ሚሊዮን ኩንታል በላይ ነው። ይህ እየተገኘ ያለው ሶማሌ ክልል ውስጥ ነው። ምን ማለት ነው? ጥለን ረስተን በነበረ መሬት፣ ጥለን ረስተን በነበረው ጉልበት ነው 8 ሚሊዮን ኩንታል ያገኘነው። ይህ የጣልነውን መሬት የማንሳት፣ የጣልነውን ውሃ የማንሳት፣ የጣልነውን ጉልበት የማንሳት ልምምድ እያደገ ከሄደ ኢትዮጵያ በለመድናቸው የእርሻ ቦታዎች ብቻ ሳይሆን በጣልናቸው lowland areas ሶማሊያ አካባቢ፣ አፋር አካባቢ እና ሌሎችም የተጣሉ አካባቢዎች ላይ ምን ያክል ምርት ልናገኝ እንደምንችል ያሳያል።
የጣልናቸው ውሃ ሲል ጋሼ ተድላ በቀደም አንድ ነገር ሲናገሩ ነበር። ዛሬ እኔ አንድ ህንፃ ሄድኩኝ የሆነ ሰዎች ለማየት እና ትልቅ የሆነ አፓርታማ ነው፣ ኮንዶሚኒየም አይነት፣ እና ውሃው ወላሂ ይፈሳል፣ እንደዚህ በኃይለኛው ውሃ በጣም ይፈሳል። እና እንዳሉት ጋሼ ተድላ ከስር በርሜል ምናምን እንኳን አልተቀመጠም። ግን የእንትኑ ምንድነው የህንፃው አሰራር ግን በጣም ደስ በሚል ቧንቧ አይነት በሚመስል ነገር ጣራው ላይ የሚፈሰውን ነገር የሚያፈስ ቧንቧ የሚመስል ነገር ተክለዋል። በመኪና ነበር ማልፈውና እንዲህ ወደ ጋራጁ ልገባ ስል እንዲህ ሲፈስ ራሱ በጣም የሚያስደነግጥ ሆኖብኝ ነው የገባሁት። ወላሂ ያንን አይነት አይን አይቼ አሁን ነው ትዝ ያለኝ። ቤት ስገባ ምሳ ለመብላት ወይም ምግብ ነገር ለማብላት እጃችንን ለመታጠብ ስንፈልግ ያለቀች ባልዲ ብቻ ትንሽ ቀርታ ውሃ ውስጥ ያችን ቀድተን ታጠብን። ይሄን እንደዚህ ነን እኛ። ስንፍናችን እዚህ ደረጃ ነው ማለት ሌላው ቀርቶ ይሄንን እዛ ላይ ያለውን እንኳን ውሃ በትልቅ ሮቶ ሰብስቦ ለመታጠቢያ ምናምን እንኳን ቢያደርጉት ምን ችግር አለ? ለመታጠቢያ ለምናምን በጣም ንጹህ ውሃ ከንጹህ የሆነ ስላቭ ምንድነው የሚባለው የሲሚንቶ ጣራ ነው፣ ቆርቆሮ እንኳን አይደለም። እና የሚገርም የሆን ሰዎች ነን እኛ በውሃ ጉዳይ ላይ። ስለዚህ መንግስትም ህብረተሰቡም አሁን ላይ የውሃ ትምህርት መማር አለበት። እንዴት ነው ዝናብ የሚባለውን ነገር እንዴት ነው manage የምናደርገው? እንዴት ነው ሰው የሁሉ ውሃ እየፈሰሰ እየተጠየፈ እየተራመደ መኪናውን እያሰመጠበት ቤት ውስጥ እንዴት ነው ውሃ የሚጠጣ የሚጠፋው? ቤት ውስጥ እንዴት ነው መታጠቢያ የሚጠፋው? ሰው እንዴት ነው ሳይታጠብ መውጣት ያለበት? እንዴት ነው? በጣም በጣም ይሄ ነገር አንጎል የሚያደርግ ነገር ነው እና ሁላችንንም እንደ ኢትዮጵያውያን ሊያሳስበን የሚገባ ነው። መንግስትም በጣም ሊያስብበት ይገባል። ይሄ የውሃና መስኖ ምናምን ሚኒስትር የሚባለው ነገር ምንድነው የሚሰራው የሚለውን ነገር በጣም ሊታሰብበት ይገባል። በጣም በተለያዩ ሚዲያዎች ላይ አሁን ሰሞኑን እያወራሁት ነው። የእርሻ ትምህርት ቀርቷል። አሁን ደግሞ የውሃ ትምህርት የሚባለው ነገር የሚያስፈልገን ይመስላል። በጣም በየቱቦ ላይ ውሃ ይፈሳል፣ ከየቤቱ ውሃ ይፈሳል። ቤት ስትገቡ ውሃ የለችም፣ ስትከፍቱ ውሃ የለም። ቤታቸው ውስጥ በጀሪካን ትንሽ አለች፣ እሷን ትገለብጣለህ፣ እሷን እንደምንም አብቃቅተህ ትታጠባለህ። በቃ አለቀ። ይሄ ስንፍና መቆም አለበት። እንዴት እንደምናስቀረው የጋራ ስራችን ነው።
ከ8 ሚሊዮን ኩንታል በላይ የስንዴ
ይህን ይመስላል። እዚህ ጋር የሙስጠፌ ንግግር በጣም ደስ ብሎኛል። እዚህ ጋር
ታወቁ ነገር ግን እምቅ አቅም ያላቸውን አካባቢዎች በመለየት ህዝቡን በማስተባበር ሰፊ ስራ በመሰራቱ ትልቅ ውጤት እየተገኘ ይገኛል።
ይሄ አደም ፈራህ ነው።
ባለፉት አመታት
የአረቡ ሚዲያ ላይ ይሄ ስሙ ምንድነው? ይሄን መሬት እንዳይጠቀሙ የከለከላቸው ጉዳይ
ማክሲመም 10 ሚሊዮን ኩንታል የተለያዩ የእህል ዘሮች ይመረት ነበር። በዘንድሮ ያቀድነው ወደ 28 ሚሊዮን ኩንታል ምርት ለማውጣት ነው። ይሄ ቀላል አይደለም። በተለይ ካለው የዝናብ እጥረት አንጻር እና በቅርቡ ከነበረው በድርቅ የመፈናቀል ሁኔታ አንጻር በደንብ ደግሞ ግብአቱ ሰብስበን ብንገባበት እስከ 50 እስከ 100 ሚሊዮን limitless ነው። እኛ ክልል ሊታረስ የሚችለው መሬት ከ5% በታች ነው የታረሰው በአሁኑ ሰዓት።
ሱብሃንአላህ ከ5% በታች የሆነው ነው አሁን የታረሰው። ስለ እርሻ ሲወራ አንዳንዱ ይወጣል። አደራችሁን አትውጡ።
ስለ እርሻ ሲወራ ብዙ አንወድም ምናምን፣ ምክንያቱም ተገደለ ሞተ ምናምን የለበትማ። ሰበር ዜና ነው ሰው የሚወደው። እባክህን አንዳንዴም እንደዚህ አይነት ነገር እንስማ ወንድሞች እህቶች። ሙን ሰን thank you በጣም welcome። Level ላይ membership ተሁኗል። Thank you በጣም እናመሰግናለን።
ስለዚህ እንደዚህ አይነት ስራዎች በራስን ምግብ የመቻል የአገራዊ እቅዱ አካል ናቸው።
በሶማሌ ክልል የተሰራው ስራና የተገኘ ውጤት በሌሎችም የኢትዮጵያ አካባቢዎች መስፋት እንዳለበትም ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከጉብኝቱ በኋላ ለመላ ኢትዮጵያን ባቀረቡት ጥሪ ትኩረት ሁሉ ስራ ላይ መሆን አለበት ብለዋል።
አስተሳሰባችንን በሙሉ ወደ ልማት ወደ ስራ ማስገባት ያስፈልጋል። ከማያስፈልጉ ንትርኮች፣ ወሬዎች ወጥተን ወደ ልማት ከገባን አስደማሚ ውጤት ልናገኝ
بلاش كلام كتير ያለው ነው ይሄ በአማርኛው። ይቅርታ አድርጉልኛ፣ ወደ አረብኛ ስንቀይረው بلاش كلام كتير፣ بلاش كلام كتير።
እንደምንችል ይህ ቦታ ያሳያል። ታርሶ አያውቅም። ለመጀመሪያ ጊዜ የታረሰ ነው። እንደምታየው ለም መሬት ነው። እንደዚህ አይነት መሬት የተመልከተው አፈር ነው። ይሄን አፈር ነው ስንቀልድበት የኖር ነው። ይሄን አፈር ነው በረሃ ብለን ስንተው የነበረው እና ይሄ ወደ ልማት መቀየር ከሁላችን ይጠበቃል። ይሄ የቆምንበት በሙሉ ምንም አይነት ማዳበሪያ ሳይሰጠው ስንዴ የሚያመርት ነው። እዚህ በሄክታር ቢያንስ ቢያንስ 42 45 ይገኝበታል። ይሄን ከ2 ወር በኋላ መተን ደግሞ እናየዋለን። አስደማሚ ነገር ሆኖ ታዩታላችሁና ወደ ልማት፣ ወደ ሰላም፣ ወደ ፍቅር፣ ወደ አንድነት ከገባ ይሄ ሀገር ሀያልነቱን በአጠረ ጊዜ ውስጥ ማረጋገጥ ይችላል። ከዚህ ውጭ መንገድ የለውም።
Thank you። ይህን ይመስላል ወንድሞች እህቶቼ የዛሬው ፕሮግራሜ። ወደ አረንጓዴ አሻራችን ስንመጣ በጣም ደስ በሚል ሁኔታ አንዳንድ ወንድሞቼ በ Zelle የተለያዩ እንትኖችን pledge ኦችን አድርገዋል እና በጣም ደስ የሚል ነው። ከአሜሪካ በ Zelle የላኩልኝ ወንድሞቼን ከማንበቤ በፊት እዚህ ጋር never colonized ብለናል። Never colonized የሚለው በአካል ብቻ መጥተው የወረሩንን አይደለም የሚመለከተው፣ አስተሳሰባችንንም እየወረሩ ያሉ ደግሞ ብዙ ኃይሎች አሉ። ባንዳዎች በኃይለኛ ሁኔታ በሰበር ዜና እየከተከቱ ነው። ሆን ብለው የነሱን ፖለቲካ መሸቀጫ እያደረጉ ነው። ይሄ እኔ በጣም ልናስብበት ይገባል። አስተሳሰባችን ሁሉ ሞተ፣ ተገደለ ምናምን በሚል፣ አማራ፣ ትግሬ፣ ኦሮሞ ምናምን በሚል፣ የሆነች አገር እንደዚህ የሆነች ክልል ክልል አልሆነችም ምናምን በሚል በዚህ አይነት ሁኔታ busy እንድንሆን ነው የሚፈለገው። ይሄም ራሱ የሌላው የቅኝ ግዛት ችግር ነው። የቅኝ ግዛት ሁሌ ጠላት ብቻ መጥቶ አይደለም። የአእምሮ ቅኝ ግዛት አለ። መኝታ ቤት ገብቶ ቅኝ የሚገዛህ አለ። ከሚስት ጋር የሚያጣላ፣ ከወንድምህ ጋር የሚያጣላ፣ ከቤተሰብ ጋር የሚያጣላ፣ ከጎረቤት ጋር የሚያጣላ ቅኝ ግዛት አለ። ስለዚህ ይሄ ቅኝ ግዛቶችን ሁሉ never ever colonized ብለን አውጥተናል። ስለዚህ ይሄንን ቲሸርት እንልበሰውና አሁን ያልኩትን ቃል እናስታውስ። kingsofabay.com እንግባ። በዚች scan me በምትለዋ scan እያደረጋችሁ ወደ ጣቢያችን ግቡና never colonized እዛ ጋር አንድ ማስታወቂያ ሁሌ ማሳያችሁ ነበር። Never colonized ላይ በእንትን በኢትዮጵያ እርግጥ ነው በጣሊያን።